ወትሰምዮ ስሞ ኢየሱስ፣ ወትሰምዮ ስሞ ኢየሱስ፣ ስሙንም ኢየሱስ ትለዋለህ። ይሄ ቃል የሚገኘው በማቴዎስ ወንጌል ምዕራፍ 1 ከ18 ጀምሮ ቀጥሎ በተጻፉት ገጸ ምንባብ ላይ ነው። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያለፈው እሁድ ኖላዊ ይባላል። ከዛ ቀደም ብሎን ብርሃን ነበር። ከዛም ስብከት ነበር። በጥቅሉ ወርሃ ታኅሳስ ወይም ይሄ ጾመ ነቢያት የምንለው ኦርቶዶክሳውያን የተዋሕዶ ሊቃውንት የሰሩልን ያዘጋጁልን በብሉይ ኪዳን የነበሩ ነቢያት ስለ ክርስቶስ ምን ተናገሩ? ምን ጻፉ? ክርስቶስ ከመወለዱ በፊት የነበረው ዓለም ምን አይነት ዓለም ነበር? በመወለዱ ምን አተረፍ? ከመወለዱ በፊትስ ምን ከሰርን? በመወለዱ ምን አገኘን? ባይወለድስ ኑሮ ምን ልናጣ እንችል ነበር? የሚለውን ነቢያት ሱባኤ ቆጥረው ትንቢት ተናግረው ተስፋውን ይዘው የተናገሯቸውን ጽሑፎች፣ ንግግሮች የምናስተምርበት ወቅት ነው። እንግዲህ እንደምታውቁት አዳም ከወደቀ በኋላ አዳም ጮኸ፣ አለቀሰ፣ ወደ እግዚአብሔር አመለከተ። ጩኸቱን ሰምቶ እግዚአብሔር 5500 ዘመን ሲፈጸም ከሰዓቱ ሰዓት፣ ከቀኑ ቀን፣ ከዘመኑ ዘመን ሳያጓድል ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዷል። በተወለደ ጊዜ ስሙ ኢየሱስ ተብሏል። ይሄ ስም ብዙ ጊዜ በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን ተጓዶ አምሮ ተውቦ ከነ ዘርፉ ከነ ጌጡ ነው የሚጠራው። ዝም ብለን ዘንጥለን አንጠራው። ተጨማሪ ማንጠልጠያዎች አሉት። የክብር ስም ነው፣ ውድ ስም ነው። እንደፈለግን የምንጠራው ስም አይደለም። ማንም ሊዘነጥለው ሊያበላሸውም የሚገባ ስም አይደለም እና ኢየሱስ ክርስቶስ ሲወለድ ከድንግል ማርያም መልአኩ ከመወለዱ በፊት መጥቶ ለዮሴፍ ስሙን ኢየሱስ ትለዋለህ ብሎ ነግሮት ነበር። እኔ በዚች በጣም ስለመሸ ሰዓቱ እንደው በዚች 15 እና 20 ደቂቃ ልነግራችሁ የፈለኩት ሁለት ነጥቦች ነው። አንደኛ፣ በዚህ ቀን ልደቱን ስናከብር ትንሣኤውንም እናክብር፣ ልደቱንም እናክብር፣ ጥምቀቱንም እናክብር። ማንኛውንም የክርስቶስ በዓላት ስናከብር፣ የእመቤታችንን በዓላት ስናከብር፣ የጻድቃን የሰማዕታትን የመላእክትንም በዓል ስናከብር የበዓሉ አስኳል ፍሬ ነገር ውሃ ልክና መሰረት መደምደሚያና ጉልላት ኢየሱስ ክርስቶስ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውዳሴዋ፣ ቅዳሴዋ፣ ማሕሌቷ፣ ሰዓታቷ፣ ቅኔዋ፣ ትርጓሜዋ፣ የዘመን አቆጣጠሯ፣ ሁለመናዋ መነሻ የሚያደርገው ክርስቶስን ነው። በቤተ ክርስቲያናችን ሙሽራው ክርስቶስ ነው። ሌሎቹ የሙሽራው ውበቶች ናቸው፣ ጌጦች ናቸው። መቼም አንድ ሰርግ የፈለገውን ያህል ድግስ ቢደገስ፣ የፈለገውን ያህል መጠጥ ቢዘጋጅ፣ የፈለገውን ያህል በጣም የተከበሩ ትልልቅ ሰዎች ቢጠሩ ሙሽራው ከቀረ ሰርግነቱ ያቆማል። ብዙ ሰው የሚጠራ ጥቂትም ሰው ይጠራ፣ ድግሱ ይመርም አይመርም፣ አንድን ሰርግ ሰርግ የሚያሰኘው የድግሱ ማማር አይደለም፣ የተጠሪዎቹ ብዛት አይደለም፣ የመኪናው ጋጋታ አይደለም። አንድን ሰርግ ሰርግ የሚያሰኘው ማን ነው? ጮክ ብላችሁ ንገሩ። ለምሳሌ እጅግ ብዙ ከብት በሬ ታርዶ ብዙ መጠጥ ተዘጋጅቶ ሙሽራው ቢቀር ሰርጉ ምን ይባላል? ሰርግ ሊባል ይችላል? አይቻልም። በኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንም መጽሐፍ ቅዱሱ በዮሐንስ ወንጌል ምዕራፍ 3 ቁጥር 28 ላይ ዘቦቱ መርዓት መርዓዊ ውእቱ፣ ሙሽሪት ያለችው እሱ ሙሽራ ነው ተብሏል። ከዛም አያይዞ ሄሬኔዎስ የሚባል ከሐዋርያት በኋላ የተነሳ የቤተ ክርስቲያን ሊቅ መርዓዊሃ ለቤተ ክርስቲያን ብሎታል። ኢየሱስ ክርስቶስን የቤተ ክርስቲያን ሙሽራዋ ማለት ነው። ከዛም ቅዱስ ያሬድ የእኛም ሊቅ ቢሆን ይሄኑ ደግሞታል። ከዛም ወደኋላ በዮሐንስ ራእይ ምዕራፍ 19 ቁጥር 7 ላይ፣ በምዕራፍ 21 ቁጥር 1 ላይ ይሄም ደግሞታል። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የአገልግሎታችን ማዕከል፣ የአገልግሎታችን ውሃ ልክ፣ የአገልግሎታችን መሰረት፣ የአገልግሎታችን መጨረሻና መጀመሪያ ማዕከልም ጭምር ማን ነው? ጮክ ብላችሁ ንገሩ። ማን ነው? ድንግል ማርያምን የምንወዳት ማንን ስለወለደች ነው? ጻድቃን ሰማዕታትን ጽላት ቀርጸን ቤተ ክርስቲያን አንጸን ገድላቸውን፣ ድርሳናቸውን፣ ተአምራቸውን ጽፈን በጸበላቸው በእምነታቸው እየተጠቀምን ገድላቸውን እየተረክን ታሪካቸውን እየተናገርን የምንወዳቸው ከማን ጋር ስላገኘናቸው ነው? ከኢየሱስ ክርስቶስ ጋር ስላገኘናቸው ነው። ስለዚህ የእመቤታችን ውበቷ፣ የጻድቃን የሰማዕታት ጌጣቸው፣ መጠሪያቸው፣ መክበሪያቸው ማን ነው? ኢየሱስ ክርስቶስ ነው። ይሄ ብዙውን ጊዜ የኢትዮጵያ ቤተ ክርስቲያን ስለ ክርስቶስ አትናገርም የሚሉ አንዳንዶቹ አውቀው የተኙ፣ አብዛኛው ጥቂቶቹ፣ ብዙ ሰው ነው። ጥቂቶቹ አውቀው የተኙ ናቸው፣ ቢቀሰቅሷቸውም የማይሰሙ። አብዛኛው ሰው ግን እየተደናገረ ይሄን ሀሳብ ሲያንጸባርቅ እንሰማለን። አሁን በዮሐንስ ወንጌል፣ በማቴዎስ ወንጌል እያልኩ ነው፣ ምዕራፍ 1 ላይ ከቁጥር 28 ጀምሮ ቤታችሁ ገብታችሁ እንድታነቡት ጋብዣችኋለሁኝ። መልአኩ መጥቶ ዮሴፍን ስሙን ነግሮታል። እምቅድመ ትጽንሶ፣ ከመጸነሱ ከመወለዱ በፊት ስሙ ማን ሊባል እንደሚችል መልአኩ ነግሮታል። ማን ይባላል አለው? ስሙን ኢየሱስ ይባላል አለው። የክርስቶስ ስሙ ብዙ ነው። ስሙ ስራውን ይገልጣል፣ ባህሪውን ይገልጣል፣ ጌትነቱን ይገልጣል፣ ርኅራኄውን ለጋስነቱን ይገልጣል፣ ዘላለማዊነቱን ሰማያዊነቱን ይገልጣል። ንጉስነት የባህሪው፣ ጌትነት የባህሪው፣ መስጠት የባህሪው መሆኑን ይገልጣል። ለምሳሌ ኢየሱስ ስንል መድኃኒት ማለት ነው። ስለ መድኃኒት አሰራር ብዙ ስንጠይቅና በዛ በሙያው ያሉ ሰዎች የጻፏቸው መጻሕፍት ስናነብ አንድ መድኃኒት ሲመረት መጀመሪያ አንድ ቅጠል መድኃኒት ሊሆን እንደሚችል ይረጋገጣል። መድኃኒት መሆኑ እንደሚሆን ከተረጋገጠ በኋላ ወደ ፋብሪካ ገብቶ ተጨምቆ በኪኒን መልክ የሚዘጋጅ አለ፣ በሽሮፕ መልክ የሚዘጋጅ አለ፣ በመርፌ የሚወሰድ ደግሞ የሚዘጋጅ አለ። ነገር ግን ያ በኪኒን መልክ የተዘጋጀውን ኪኒን ስንውጠው ቅጠል ዋጥን ነው የምንለው፣ ኪኒን ዋጥን ነው የምንለው? እስኪ ንገሩ። ምን ዋጥን ነው የምንለው? ኪኒኑ የሚሰራው ከምንድን ነው? ከቅጠላ ቅጠል ከፍራፍሬ ነው አይደለም? ምናልባት እኮ እዚህ ግቢ ያሉ ዛፎች ወይም በሆነ ቦታ ያሉ ዛፎች የኮሮና መድኃኒት እኮ ሊሆኑ ይችላሉ። እኛ ግን እንደተፈጠሩ እነሱም ያውናል፣ እኛም እናያቸዋለን። ምንም አልተንቀሳቀስም እንጂ አጠገባችን ያለው ዛፍ መድኃኒት ሊሆን ይችላል። ግን ተመራምሮ ያንን ጨምቆ ቅርጽ አስይዞ እንዲጠጣ፣ እንዲቀባ፣ እንዲወጋ አድርጎ ማዘጋጀት አለበት። አንድ ሰው ፋርማሲ ሄዶ መድኃኒት ለመግዛት ቢፈልግ ኪኒኑ ወይም መድኃኒቱ ከቅጠላ ቅጠል እንደተሰራ እናውቃለን አይደል? ቅጠላ ቅጠል ስጠኝ ይባላል? ይባላል? አይባልም። ወይ ፍራፍሬ ስጠኝ ይባላል? አይባልም። መድኃኒት ተጨምቆ ተዘጋጅቶ ከፋብሪካው ሲወጣ ስያሜ ይሰጠዋል። ለምሳሌ ፓራስታሞ፣ አብዛኛው የኢትዮጵያ ሕዝብ ራስ ፓራስታሞ ወይም ደግሞ ሌላ ምንድን ነው? እስኪ አግዙ የመድኃኒት ስም እ? አቤት፣ አሁን ያልሽው እሱ አላውቀውም፣ አልሰማሁሽም። ግን እሱ የመድኃኒት ስም ነው። ዞሮ ዞሮ አሁን ያልሽው ፓራስታሞ ሁሉም እናንተ ታውቁታላችሁ አይደል? አብዛኛው ሰው የመድኃኒት ጥገኛ ነው። እንደምታውቁ ብዙ የኢትዮጵያ ሕዝብ ጭንቅላቱን ራሱን ያመዋል። ምክንያቱም የሚኖረውና የሚመኘው እየተምታታበት አብዛኛው ሊያብድ እያኮበኮበ ሁሉ ይመስለኛል። እንዲያውም ከዚህ በፊት በሚዲያም ተናግሬያለሁ። ኢትዮጵያ ውስጥ የዳቦ ፋብሪካ ከመክፈት ወይም የአበባ እርሻ ከማቋቋም ወደፊት የአእምሮ በሽተኛ መድኃኒት ማቋቋም ይበጅ ይመስል ብዙ ሰው ሊያብድ እያኮበኮበ ይመስለኛል፣ ስላልነገረን ነው እንጂ። ምክንያቱም ኑሮውን አሚን ብሎ መቀበል አልቻለም። ያለኝ ይበቃኛል ብሎ እሰይ ነጋ ብሎ መነሳት አልቻለም። እሰይ መሸ ብሎ መተኛት አልቻለም። ሲመሽም ይጨንቀዋል፣ ሲነጋም ይጨንቀዋል። ሲያተርፍም ይቃዣል፣ ሲከስርም ይቃዣል። ሲጠግብም ይደባደባል፣ ሲርብም ያማርራል። ስለዚህ በረሃቡም ሆነ በጥጋቡ፣ በሐዘኑም ሆነ በደስታው አትራፊ አይደለም ህዝባችን፣ እውነቱን ለመናገር። ዞሮ ዞሮ ወደ ርዕሱ ልመለስ። ያ መድኃኒት የት ነው የተመረተው? ፋብሪካ ውስጥ። ከምንድን ነው የተመረተው? ከቅጠላ ቅጠል። ነገር ግን ከተመረተ በኋላ ምን ይሰጠዋል? ስም ይሰጠዋል። ኢየሱስ ማለት ምንድን ነው ብያችኋለሁ? መድኃኒት። የእኛ መድኃኒታችን፣ የመድኃኒታችን ስም ፓራስታሞ ምንትስ ምንትስ አይደለም። የእኛ መድኃኒት የመድኃኒታችን ስሙ ምንድን ነው? ኢየሱስ። እሱን የት እናገኘዋለን? በቤተ ክርስቲያን እናገኘዋለን። ስለ ኢየሱስ ክርስቶስ አዳኝነቱ፣ ፈዋሽነቱ፣ ሕይወትነቱ፣ ዘላለማዊነቱ፣ ጌትነቱ ሲመሰከር ስለ መድኃኒቱ ማብራሪያ እየሰጠን ነው። ይሄ ቅድም እንደተና ቅጠላ ቅጠሉ ያ ፍራፍሬው ፋብሪካ ውስጥ ገብቶ እኛ በማናቀው መንገድ ሳይንቲስቶቹ ያን የቀመሙ ሰዎች ብቻ በሚያውቁት ምስጢር ይዘጋጃል። በዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ እንዲህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይልና ቁጥር 14 ላይ እዛው ምዕራፍ ላይ እያልኩኝ ነው። ያም ቃል ምን ሆነ? ጮክ በሉ። ያም ቃል ምን ሆነ? ስጋ ሆነ። ወይም ደግሞ በሌላ ቋንቋ ያም ቃል ምን ሆነ ማለት ነው? ሰው ሆነ ማለት ነው። ልብ አድርጉ። ኢየሱስ ማለት ምን ማለት ነው? መድኃኒት። ቃል ስጋ ሆነ። ቃል ማለት መለኮት ነው። መለኮት ረቂቅ ነው። መለኮት ዘላለማዊ ነው። መለኮት ሕያው ነው። መለኮት አይዳሰስም፣ አይጨበጥም። መለኮት አይራብም፣ አይጠማም። መለኮት አይታይም። ዓለምን ከመፍጠሩ በፊት ነበረ። ዓለምን ፈጥሮ ይኖራል። ዓለምን አሳልፎ ይኖራል። በሰዎች በዓይናቸው ሊያዩት አይችሉም። ረሃብ ያጠግባል እንጂ አይራብም፣ ያጠጣል እንጂ አይጠማም፣ ያለብሳል እንጂ አይራቆትም። ሰማያትን በጨረቃ በከዋክብት በፀሐይ ያስዋበ፣ ምድርን በአዝርዕት በአትክልት በእጽዋት ያሸበረቀ፣ እኛን በጠይም በጥቁር በቀይ ቆዳ ያስዋበ ማን ነው? መለኮት ወይም እግዚአብሔር ነው። ይሄ እግዚአብሔር ዘመኑ ሲደርስ ሰው ሆነ። ሰው ደግሞ ቅድም እንዳልኩት ግዙፍ ነው፣ ሟች ነው፣ ጊዜያዊ ነው። ይራባል፣ ይጠማል፣ ይወሰናል፣ ይሞታል፣ ይገነዛል፣ ይቀበራል። አሁን በድንግል ማርያም ማህፀን እነዚህ ሁለት ተቃራኒ አካላትና ባህሪያት ናቸው የተዋሃዱ። እየሰማችሁ ነው? እስኪ ማርያም ነው። እሺ፣ ማንና ማን ተዋህዱ? በመጀመሪያ ምን ነበረ? በዛ በኩል ተናገሩ። በመጀመሪያ ቃል ምን ነበረ? ቃል። ቃል በማን ዘንድ ነበረ? በእግዚአብሔር። ቃል ማን ነበረ? ማን ነበረ? እግዚአብሔር ነበረ። ቃል ማን ነበረ? ወይም ደግሞ እግዚአብሔር ማን ነበረ? ድገሙት። ቃል ማን ነበረ? ገልብጡት። እግዚአብሔር ማን ነበረ? ቃል ወይም ቃል ማን ነበረ? በመጀመሪያ ሰማይና ምድር ማን ፈጠረ? እግዚአብሔር። ወይም ደግሞ በደንብ ተከታተሉ። ሰማይና ምድር ማን ፈጠረ? እግዚአብሔር። ወይም ደግሞ እግዚአብሔር ባለው ቦታ ማንን ማስገባት እንችላለን? ቃልን ማስገባት እንችላለን። አሁን ወደ ሐዲስ ኪዳን ስንመጣ ደግሞ ያም ቃል ምን ሆነ? አቤት፣ ስጋ ሆነ። ያም ቃል ባለው ቦታ ማንን ማስገባት እንችላለን? አቤት፣ እግዚአብሔር ማለት እንችላለን። እግዚአብሔር ምን ሆነ? ስጋ ሆነ። አንዳንድ ሰዎች የአሸናፊ የእግዚአብሔር እናት ስንል አፋቸውን ሞልተው አይሉ። ብዙ ሰዎች እኔ ጽሑፋቸውንም አንብቤያለሁ፣ ብዙ ተረድቻለሁ። የእግዚአብሔር እናት አይሉም አፋቸውን ሞልተው። ግን ኢየሱስ ክርስቶስ ማን ነው? ማን ነው? ቃል ማን ነበረ? ቃል ማን ነበረ? ቃል ምን ሆነ? አቤት፣ ስጋ ሰው ሆነ። ወይም ደግሞ በቃል ቦታ ማንን ማስገባት እንችላለን? እግዚአብሔር። ስለዚህ እነዚህ ሁለቱ ሰውና እግዚአብሔር፣ ስጋና ቃል፣ መለኮትና ሰው ተቃራኒ ናቸው ብያቸዋለሁ። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ እስከ መጨረሻው ስታነቡ በቅዱስ ገብርኤልና በእመቤታችን መካከል የተደረገውን ክርክር ታውቁታላችሁ። ቅዱስ ገብርኤል በስድስተኛ ወር፣ ኤልሳቤጥ በጸነሰች በስድስተኛ ወር ገሊላ ወደምትባል ሀገር ተልኮ ለዮሴፍ ለታጨች፣ ዮሴፍ እንዲጠብቃት ለተመደበላት ወደ አንዲት ድንግል መጣ። ወደ ድንግሊቱ መጥቶ ደስ ይበልሽ፣ ደስታ ይገባሻል፣ ጸጋን የተመላሽ ሆይ አላት። ትጸንሻለሽ፣ ትወልጃለሽ። መጀመሪያ እንዴት አይነት ሰላምታ ነው? እንዲህ አይነት ሰላምታ ተሰምቶ አይታወቅም። ምክንያቱም እንዲህ አይነት ሰላምታ አዳምና ሔዋን ከእግዚአብሔር ከተለዩ ጀምሮ ደስተኛዋ ደስ ይበልህ የሚል ነገር አቁሞ ነበር። ዓለም በሐዘን፣ በጭንቀት፣ በመከራ፣ በዋይታ፣ በአጋንንት እግር ተጠቅጥቆ በስቃይ ውስጥ ነበረ። በዛ በስቃይ በነበረው ዓለም ውስጥ ደስ ይበልሽ የሚል ሰላምታ መጣ። አትፍሪ፣ እግዚአብሔር ከአንቺ ጋር ነው የሚል ሰላምታ መጣ። ድንግል ማርያም ምን አይነት ሰላምታ ነው? እንዲህ አይነት ሰላምታ እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ምጥ እምድንግል ፅንሰተ ወዘእንበለ ዘርእ እምድር እትወተ። እንዲህ አይነት ሰላምታ ከየት የመጣ ነው? ደስ ይበልሽ፣ በእግዚአብሔር ዘንድ ሞገስ አግኝተሻል። ከሦስቱ ቅዱስ ከሥላሴ አንዱን አካል ትወልጃለሽ፣ ስሙም ታላቅ ይባላል። አባቱ ዳዊትም ዙፋኑን ያወርሰዋል፣ በያዕቆብ ቤት ለዘላለም ይነግሣል ብሎ ሲነግራት እፎኑ ይከውነኒ እንዘ ኢየአምር ብእሴ፣ እኔ ወንድ አላውቅም እንዴት ይደረግልኛል አለችው። ምክንያቱም ቅዱስ ገብርኤል መጥቶ ትወልጃለሽ ያላት አይደለም። መውለድ ምን እንደሆነ ታውቃለች ድንግል ሰው ናትና ለመውለድ የወንድና የሴት ስምምነት ያስፈልጋል። እሷ ድንግል ንጽሕት ናት፣ ታማኝ አገልጋይ ናት። ንጽህናዋን፣ ድንግልናዋን፣ ቅድስናዋን ታውቃለች። ወንድ አታውቅም። ወንድ ሳያውቁ መውለድ ደግሞ ከዛ በፊትም አልነበረም፣ ከእሷ በኋላም አልነበረም፣ አይመጣምም፣ አይደገምም። እና ተከራከረች። እውነት ነበር ክርክሯ። በኋላ ቅዱስ ገብርኤል በምን አሸነፋት? እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ለእግዚአብሔር ጮክ በሉ። ለእግዚአብሔር የሚሳነው ነገር የለም። እውነት ነው። ወንድ ሴት ያለ ወንድ መጽነስ አትችልም። ወደ አንቺ የተላኩት ግን በድንግልና ጸንሰሽ በድንግልና እንድትወልጂ ልነግርሽ ነው። ይሄ እንዴት ይሆናል ብትይ ለእግዚአብሔር የሚሳነው የለም ብሎ መልስ ሰጠ። ይህን ጊዜ ድንግል ማርያም የእግዚአብሔርን ኃያልነት እግዚአብሔር ምንም እንደማይሳነው ታውቃለችና ይኩነኒ በከመ ትቤለኒ ነይ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ እኔ እነሆ የእግዚአብሔር ገረዱ አገልጋዩ ነኝ፣ እንደ ቃልህ ይደረግልኝ አለችው። እንደ ቃል ይደረግልኝ ስትለው ቅድም ቃል መለኮት እግዚአብሔር ያልነው አካል በማህፀኗ የዕለት ጽንስ ሆኖ አደረ። ከዛች ቀን ጀምሮ 9 ወር ከ5 ቀን ተቆጠረና ታኅሳስ 29 ቀን ተወለደ። ከስጋዋ ስጋ ከነፍሷ ነፍስ ነሳ። እንግዲህ መለኮት በማን ማህፀን አደረ ማለት ነው? በድንግል ማርያም ማህፀን። ከማን ጋር ተዋሃደ? ከስጋ ጋር ተዋሃደ፣ ከሰው ጋር ተዋሃደ። ድንግል ማርያም መለኮትና ስጋ ተዋህዶ በማህፀኗ አደረ። 9 ወር ከ5 ቀን ጠብቆ ተወለደ። ልብ አድርጉ። 9 ወር ከ5 ቀን ጠብቆ ሲወለድ ስሙ ማን ተባለ? አቤት ኢየሱስ። የሁለት አካላት የሁለት ባህሪያት ውህደት ውጤት ነው። የማንና የማን? የመለኮትና የስጋ ወይም ደግሞ የሰውና የእግዚአብሔር ማለት ነው። እና ከተወለደ በኋላ ኢየሱስ የሚል ስም ወጣለት። ቅድም ነግሬያቸዋለሁ። መድኃኒቱ ከተመረተ በኋላ ምን የሚል ስም ይወጣለታል ብያቸዋለሁ? አቤት አቤት፣ እኔ የማውቀውን ያልኩ ፓራስታሞል ያልነው አይደል? አስፕሪን የሚባል ነበር ድሮ አይደል? እኛ ደግሞ ጎበዝ ነን። ጥይት ኪኒን ያልነው አለ ደግሞ። ጥይት ኪኒን ታስታውሳላችሁ? ጥይት በሽታን የሚመታ ማለት የሆነ ወይ ቅርጹ ጥይት ይመስላል አላውቅም። እኛ ምን አገባን? ዞሮ ዞሮ መዋጥ ነው። እኛ ምን ዝርዝር ጉዳዩ የሚያገባን ነገር ዝርዝሩ ለዶክተሮቹ ልቀንላቸዋል። እኛ በእምነት መቃም ነው፣ ሌላ ጣጣ የለብንም። እና አሁን መድኃኒቱ ከፋብሪካው ሲወጣ ስም እንደሚወጣለት ሁሉ ልክ መለኮትና ስጋ ተዋህዶ በድንግል ማርያም ከተቀመመ ወይም ደግሞ ከተዋሃደ በኋላ 9 ወር ከ5 ቀን ጠብቆ ሲወለድ ያ መድኃኒት ምን ተባለ? ኢየሱስ ተባለ። ለመሆኑ ስለምንውጠው ኪኒን ዝርዝር መረጃ አለን የለንም? ሐኪም ቤት ሄዳችሁ ዶክተሩ የመድኃኒት መግዣ ማዘዣ ወረቀት ይሰጣችኋል አይደል? ታነቡታላችሁ? ንገሩኝ እስኪ ታነቡታላችሁ? ታነቡታላችሁ? አታነቡትም እንዴ? እናንተ ድፍረት እኮ እናነበዋለን እንዳትሉ። ሰዎች 7 ዓመት ተምረው ነው የሚያነቡት። ይሄ ሰው በድንገት በሽተኛ መሆን እንጂ በድንገት ዶክተር መሆን አይችልም። እውነቱን ይሄን ማወቅ ያስፈልጋል። ዶክተር ለመሆን ድካም ይጠይቃል። በሽተኛ ለመሆን አሁን ስትወጡ ልትሆኑ ትችላላችሁ። ድሃ ለመሆን ውጣ ውረድ የለውም። ሀብታም ለመሆን ነው ውጣ ውረድ። ሹፌር ለመሆን እንጂ በመኪና ለመገጨት ሰው መሆን ብቻ በቂ ነው። ብዙ ውጣ ውረድ የለውም ማለት ነው። ስለዚህ ዶክተሩ ወረቀቱን ከጻፈ በኋላ ያንን ወረቀት የሚያነበው ማን ነው? ፋርማሲስቱ ነው የሚያነበው። እናንተ በእምነት ወረቀቱን ወስዳችሁ ለፋርማሲስቱ ትሰጡታላችሁ። ሁለቱ ይግባቡበታል ጽሁፉን። እኔ አሁን ስለ ሃይማኖት የረቀቀ እውቀት እንዲኖራቸው የሚፈልጉ ሰዎች አሉ። ስለ እግዚአብሔር የረቀቀ ነገር ማወቅ የሚፈልጉ ሰዎች። እግዚአብሔር የሚታመን እንጂ የሚታወቅ አይደለም። እመኑ እንጂ እወቁ አልተባልንም። ተመርመሩ እንጂ ተመራመሩ አልተባለም። እኔ በቀደም እያልኩ ነበር፣ ሰዎች በሃይማኖታቸው ይረቁበታል እንጂ አይራቀቁበትም፣ ይመረመሩበታል እንጂ አይመራመሩበትም። ምክንያቱም ሃይማኖት የላቦራቶሪ ውጤት አይደለም፣ የቤተ ሙከራ ውጤት አይደለም፣ የሳይንቲስቶች ጭንቅላት ጭማቂ አይደለም። ሃይማኖትን የመሰረተ ማን ነው? እግዚአብሔር። የሰጠ ማን ነው? እግዚአብሔር። ስለዚህ ይታመናል እንጂ አይመረመርም። እንኳን ረቂቁን ኢየሱስ ክርስቶስ የምንውጠውን ኪኒን እንኳን የዶክተሩን ያህል መረጃ የለንም። ጠዋት ይሄን ያህል ዋጥ፣ ቀን ይሄን ያህል ዋጥ፣ ማታ ይሄን ያህል ዋጥ እንባላለን። በእምነት እንቅማለን። ዶክተሩ መጥፎ ሆኖ እንደው ጨክኖ የሚጎዳ ነገር እንኳን ቢሰጠን አምነን ነው የምንውጠው። እንዴ ተንጋለን ሆዳችን ሲቀደድ እንኳ አምነን ነው የምንሰጠው አይደል እንዴ? ቀዶ ምን እንደሚያወጣ የሚታወቅ ነገር እኮ የለም። እኛ በእምነት በሽታውን ያወጣል ብለን አይደል የምንሰጠው ሆዳችን አንሰማም። እግዚአብሔርም የዶክተር ያህል እንኳን ማመን አልቻለም። ስለዚህ ኢየሱስ የሚለው ስም ረቂቅ ስም ነው፣ ሕያው ስም ነው፣ አጋንንት የተቀጠቀጡበት ነው። ሰማይና ምድር የተንቀጠቀጡበት ነው። አለት ተራራው የቀለጠበት ነው። ዕውራን የበሩበት ነው። ሙታን ከመቃብር የተነሱበት ነው። የተራቡ የጠገቡበት ነው። ስሙ ይበላል፣ ዳቦ ነው። ውሃ ነው ይጠጣል። ልብስ ነው ይለበሳል። መጠለያ ነው ማረፊያ ይሆናል። ለዚህ ነው ይሄ ስም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አክብራ አክብራ በእያንዳንዱ ምስጋናችን በፊትም በኋላም በማዕከልም የምንጠራው ይሄን ውድ ስም ነው። ቃልና ምን ተዋህዱ? ቃልና ምን ብለናል? በየት ተዋህዱ? በድንግል ማርያም ማህፀን ተዋህዶ ከወጣ በኋላ ምን ሆነ? ማን ስሙ ማን ተባለ ብያችኋለሁ? ኢየሱስ ክርስቶስ። እኔ ስለ መድኃኒት ሶስት ነጥቦች እንናገር። አንደኛ መድኃኒት የመጠቀሚያ ጊዜው ያልፋል ይባላል። ታውቃላችሁ አይደል? ፈረንጆቹ ምግብ ሲሰሩ በብዛት የፈረንጆቹ ምግብ የታሸገ ነው። ታውቃላችሁ። ውሃቸው የታሸገ ነው፣ ጁሳቸው የታሸገ ነው። የምግብ ሬሳ ነው የሚበሉት። እውነቱን ለመናገር እኛ ሀገር እንጀራ ከመሶብ ነው፣ አይታሸግም። የዕለት እንጀራ እንዲያውም አንድ ጸሐፊ ሲጽፍ ምን ይላል? የዕለት እንጀራችንን ስጠን የሚያገለግለን ለኢትዮጵያውያን ነው፣ ዕለቱን ጋግረው ዕለቱን የሚበሉ፣ ለፈረንጁ የዓመት እንጀራችንን ስጠን ነው፣ የታሸገ የሞተ እንጀራ ነው የሚበሉት አለ። እና ፈረንጆቹ ሁልጊዜ የታሸገ ነገር ስለሚያበዙ እላዩ ላይ ምን ብለው ይጽፉበታል? ይሄ ነገር የሚያገለግለው ከዚህ ዓመተ ምሕረት እስከዚህ ዓመተ ምሕረት ነው ብለው የመጠቀሚያ ጊዜውን ይጽፉበታል። የመጠቀሚያ ጊዜው ካለፈ በኋላ ቢበሉት ምግቡ መርዝ ይሆናል፣ መድኃኒቱ ገዳይ ይሆናል። የመጠቀሚያ ጊዜ አለው። የእኛ መድኃኒት ማን ነው? ጮክ በሉ። የእኛ መድኃኒት ማን ነው? ይሄ መድኃኒት የመጠቀሚያ ጊዜው ያልፋል ወይ? ያልፋል ወይ? አያልፍም። ቅዱስ ጳውሎስ በዕብራውያን 13 ቁጥር 7 ላይ እንዲህ አለ፣ እስመ ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ለዓለም። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ሕያው ነው አለ። የቱ መድኃኒት? ኢየሱስ ክርስቶስ። የዛሬ 2000 ዓመት ሐዋርያት ዓርብ ሊሰቀል ሐሙስ ማታ ስጋውን በልተውታል፣ ደሙን ጠጥተውታል። ከ2000 ዓመት በኋላ ዛሬም እኛ እየበላነው ነው፣ እየጠጣነው ነው። ካሁን በኋላ 2000 ዓመት ቆይቶ እንኳን ቢመጣ ቢበላ ቢጠጣ ይሄ መድኃኒት የመጠቀሚያ ጊዜው አያልፍም። ትናንትም ትኩስ ነው፣ ዛሬም ትኩስ ነው፣ ለዘላለም ትኩስ ነው። ትናንት አዲስ ነው፣ ዛሬ አዲስ ነው፣ ለዘላለም አዲስ ነው። ትናንት ይፈውስ ነበር፣ ዛሬም እየፈወሰ ነው፣ ለዘላለም ሲፈውስ ይኖራል። የመጠቀሚያ ጊዜው ያልፋል? ያልፋል? አያልፍም። መድኃኒቶች መጠቀሚያ ጊዜያቸው ያልፋል። ሁለተኛ መድኃኒት ሀብታሞች የሚያገኙት ድሆች የማያገኙት መድኃኒት አለ። እኛ ሀገር በእውነት በቀደምም ሌላ ቦታ እያወራን ነበር። እኔ አሁን እኛ ኢትዮጵያውያን እንዴት ጊዜ ተርፎን ለጦርነት ጊዜ እንደተረፈን ይገርመኛል። ፈረንጆቹ ቢጣሉ ኃጢአት ቢሰሩ ጊዜ ተርፏቸው ሆዳቸው ሞልቶ ጠግበው፣ እኔ አሁን ፈረንጆቹ እግዚአብሔር የለም ቢሉ ቢያንስ ቢያንስ ሆዳቸው ሞልቶ ነው። እኛ የእኛ ጉድ ከየት ተነስቶ እግዚአብሔር የለም እንዳለ ግርም ይለኛል። ቢያንስ ሆድ ሳይሞላ፣ የዳቦ ጥያቄ ሳይመለስ፣ የመብራት የውሃ ጥያቄ ሳይመለስ፣ እንዴ ብዙ ኢትዮጵያውያን እኮ በትግራይ ብትሄዱ፣ በአማራ ብትሄዱ፣ በኦሮሚያ በሶማሌ ብትሄዱ የወባ ኪኒን መግዣ አጥተው ነደው አልቧቸው አልጋ ላይ ቀርተዋል። የወባ ኪኒን ማለት ዛሬ ዓለም ላይ ወባ ተረት ሆኗል በፈረንጆች። በዚህ ዘመን የወባ ኪኒን በወባ የሚያልቅ ሰው አለ። የሚገርም በተመጣጣኝ ምግብ የሚያልቅ ብዙ ሰው አለ። እኔ በቀደም እንዳልኩት እንደው ቴሌቪዥን ላይ ሰምታችሁ ይሆናል። ኢትዮጵያውያን ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር ይቅር የሚመጥን አሟሟት እንኳን ማግኘት አልቻሉም። የሚመጥን ምክንያቱም በ21ኛው መቶ ክፍለ ዘመን ሰው የሚሞተው በስኳር፣ በደም ብዛት፣ በካንሰር። እኛ በረሃብ እንሞታለን። ግን ውሃ አጥተን እንሞት፣ የወባ ኪኒን አጥተን እኮ እንሞታለን። ፈረንጆቹ በልብ ድካም ነው የሚሞቱት። እነሱ ጣፋጭ አብዝተው ነው። እኛ ግን መራራ መራራ ነገር እየሰማን ተስፋ እየቆረጥን ነው እውነቱን ለመናገር። ስለዚህ የመድኃኒቱ ሀብታሞች የሚያገኙት ድሆች የማያገኙት መድኃኒት አለ። እኛ እንዲያው በቸርነቱ በየቦታው ጸበል እያፈለቀ ይደጉመናል እንጂ እግዚአብሔር ዛሬ ሐኪም ቤት ብትሄዱ ለቀላሉ በሽታው 5-6 ሺህ እኮ ነው እውነቱን ለመናገር። እንዲያው ከበሽታው ይልቅ የመድኃኒቱ መግዣ አስደንግጦ ሌላ በሽታ ይሰጣል። እውነቱን ለመናገር በጣም ከባድ ነው። አሁን ሀብታሞቹ ተንከራተው ነው የሚሞቱት፣ እንደ ድሃ አርፈው አይሞቱም። ደቡብ አፍሪካ፣ ታይላንድ፣ እስራኤል፣ አሜሪካ፣ ካናዳ ተንከራተው ተንከራተው መጨረሻ በቃ ልትሞት ነው ተወው ተብለው ነው። ድሃ አይንከራተትም።
ከቤቱ ሳይወጣ ይሞታል፣ በቀላሉ ይገላገላል። እውነቱን ለመናገር ስለዚህ ሀብታሞች የሚያገኙት ድሃ የማያገኘው መድኃኒት አለ የለም? በዓለም ላይ አለ የለም? የእኛ መድኃኒት ማን ነው? ኢየሱስ ክርስቶስ። ድሆች ያገኙታል አያገኙትም? ያገኙታል። አይታቸዋል። በበረት ነው የተወለደው። በበረት እሱን ለማግኘት ሰልፍ አያስፈልገውም። በበረት ሀብታሞች አይገኙም፣ ዝነኞች አይገኙም፣ ታዋቂዎች አይገኙም፣ ሀያላን ባለስልጣኖች አይገኙም። ሁሉም እንዳገኘው ነው በበረት የተገኘው። ኢየሱስ ክርስቶስ የሕይወት ውሃ የተባለው ሁሉም እንዲጠጣው ነው። የሕይወት ወይን አይደለም ኢየሱስ ክርስቶስ። የሕይወት ጠጅ ወይም ደግሞ ውስኪ አይደለም ኢየሱስ ክርስቶስ። ውሃ ነው። የድሆች መጠጥ ነው። እኩል እንዳውም ከስሞቹ እኮ አንዱ አምላከ ነዳያን ይባላል። የድሆች አምላክ ይባላል። ሁሉ ያገኘዋል። አይነ ስውራኑ ዳሰውታል። ደም ሲፈሳት የነበረ ሴትዮ ልብሱን ነክተዋለች። አመንዝራዎቹ አግኝተውታል። ድሆቹ አግኝተውታል። ጎስቋሎቹ አግኝተውታል። ተስፋ ቆርጠው ኑሮ ከርቷቸው ገንዘብ አጥተው ጤንነት አጥተው ዘመድ አግሏቸው ሜዳው ገደል፣ ቀኑ ጨለማ፣ ሕይወቱ ሞት ሆኖባቸው ጤንነቱ በሽታ የሆነባቸው ያገኙታል፣ ይዳስሱታል። የድሆች አምላክ ነው። ሁሉ እኩል የሚያገኘው መድኃኒት በዓለም ላይ ማን ነው? ኢየሱስ ክርስቶስ ነው። ድሃውም ሀብታሙ። እስኪ ለምሳሌ ምዕመናን እንደው በዓለም ላይ አንደኛ የተባለ ሀብታም ለመቁረብ ቢወስንና ቢመጣ፣ የመጨረሻው ድሃ ደግሞ ለመቁረብ ቢወስንና ይመጣል። ቆይ አንተ ወደ ውጭ ውጣ ጌቶች ይቁረቡ ይባላል? ይባላል አይባልም? እንደው ቢልጌት የሚባል በዓለም ላይ አንደኛ ሀብታም አለ እየተባለ ሲወራ እንሰማለን። ነገሩ አንደኛ ሀብታም ነው አለ፣ አንደኛ ድሃ የለም። ድሃው ብዙ ስለሆነ ብዙን አንድ ብዙን አንድ እያልን ነው የምንቆጥረው። ምክንያቱም ዛሬ ብዙ ድሃ ነው ያለው። በዚህ በበለጸገው ዓለም ይገርማቸዋል። ጥቂቶች ገደብ ያለፈ ሀብት ውስጥ ይሰቃያሉ፣ ብዙዎች ደግሞ ገደብ ባለፈ ድህነት ውስጥ ይሰቃያሉ። ጥቂቶች የቱን ልብላ ብለው ምግብ ሲያማርጡ ይውላሉ። መምረጥ አቅቷቸው አቋርጠው የሚነሱ አሉ። ቢሊዮኖች ደግሞ ምን ልብላ ብለው ይጨነቃሉ። ምሳስ ይሄ ተበላ፣ እራት ምን ሊበላ ነው? ዛሬ ይሄን ለበስኩኝ፣ ነገ ምን ልለብስ ነው? ነገ በዚህ ተሳፈርኩኝ፣ ነገ በምን ልሳፈር ነው የሚሉ አሉ። ለዚህ ወር ይሄን ከፈልኩኝ፣ ለሚቀጥለው ወር ምን ልከፍል ነው የሚባልበት ዓለም አለ። ኢየሱስ ክርስቶስ አንድ ድሃና አንድ ሀብታም ለመቁረብ ቢመጡ ቀደም ብሎ የመጣው ድሃው ከሆነ ከፊት ይሰለፋል። ይሄ ሸራተን አይደለም፣ ይሄ ሂልተን አይደለም፣ ይሄ ጊዮን አይደለም፣ ይሄ ካፒታል ሆቴል አይደለም። ይሄ የክርስቶስ ቤተ ክርስቲያን ናት። ምስካየ ኅዙናን ናት። የድሆች መጠጊያ ናት ቤተ ክርስቲያን። የጎስቋሎች መጠጊያ ናት ቤተ ክርስቲያን። ጤና የከዳቸው፣ መልክ የከዳቸው፣ ገንዘብ የከዳቸው፣ ጤና የከዳቸው፣ ቤተሰብ የከዳቸው እዚህ መጥተው መጠለያ ያገኛሉ። ዓለም በሩን ሲዘጋባቸው እግዚአብሔር በሩን ይከፍትላቸዋል። እንዴ እኛ አገልጋይ እንሁን ብን እኮ፣ እኔ አሁን በ medical ፖሊስ ልሁን ሹፌር ልሁን ብል እኮ እንዴ አይምሮውን አሞታል ነው የሚሉኝ አይደለ? አይነ ስውር ፖሊስ መሆን አይችልም፣ ሾፌር መሆን አይችልም፣ ሰባኪ መሆን ግን ይችላል። እግዚአብሔር ከስሜት ሕዋሳት ጋር ግንኙነት የለውም። እግዚአብሔር የአይን አድናቂ፣ የጆሮ የአፍንጫ አድናቂ፣ የውበት አድናቂ፣ የፀጉር አድናቂ አይደለም። ፀጉራችን ዞማም ሆነ ከርዳዳ አስተሳሰባችን እስከለሰለሰ ድረስ እግዚአብሔር የኛ ነው። እግዚአብሔር የውበት እስረኛ አይደለም። እኛ የውበት እስረኛ ነን አይደለም? የእኛ ፍቅር ታውቁታላችሁ። ፀጉሯ ያምራል ብሎ የወደዳት ሴት በሆነ አደጋ እሳት ቢበላው ፀጉሯን አብሮ ፍቅሩ ይመለጣል እኮ አይደለም? አይተናል እኮ። ጥርሷን ብሎ የወደዳት እኮ በሆነ አደጋ ጥርሷ ቢሸረፍ ፍቅሩ አብሮ ይሸረፋል እኮ። የት ነበር ማቃት ይላል እኮ አይደለም? ሰዎች ፊታቸው መልካቸውን ይለውጣሉ። እንዴ ድሆቹ ሀብታሞቹ ሲደኸዩ እኮ ከእነሱ ይልቅ እኛ እንደነግጣለን እኮ አይደል? ለሰላምታው እንጸየፋቸዋለን። የእኛ ጌታ ግን በበረት ተወለደ፣ በጨርቅ ተጠቀለለ፣ ተሰደደ፣ ተራበ፣ ተጠማ፣ ተሰቀለ፣ ሞተ፣ ተገነዘ፣ ተቀበረ ተብሎ ተነግሮለታል። በበረት ተገኝቷል የእኛ ጌታ። ስለዚህ ይህን መድኃኒት ድሆች ያገኙታል፣ ተስፋ የቆረጡ ያገኙታል። ክርስቶስን ለመብላት ለመቁረብ መልክ፣ ጉልበት፣ ስልጣን፣ ውድ ቤት፣ ውድ መኪና፣ የወርቅ ጌጥ ወይም ሌላ ነገር አያስፈልግም። ንጹሕ ልብና ቀና መንፈስ ብቻ በቂ ነው የኔ ጌታ። ስለዚህ ይህን መድኃኒት እነማን ያገኙታል? እነማን ያገኙታል? ሁሉም ያገኝ፣ ሀብታሙም ድሃውም። በቤተ ክርስቲያን አንዳንድ ጊዜ ስብከት ስንሰብክ እኛ ሀብታሙን ስንገስጽ ድሆች ሰብሰብ ብሎ ንገረው እንደዛ ይላል። እንደገና ድሃውን ስንገስጽ ደግሞ ሀብታሙ ጥግ ይዝና ንገረው ይላል። በክርስትና ንገረኝ እንጂ ንገረው አይባልም።
ሰምታችሁኛል? ንገረው አይባልም። ልክ ልኩን ንገርልኝ፣ ልክ ልኳን ንገርልኝ። ይሄ እንደዛ አይደለም። እዚህ ልክ ልኬን ንገረኝ ነው የሚባለው። እኛ ልንነገር እንጂ ሲነገር ልንሰማ አልመጣን። ሰዎች ሲዋረዱም ሆነ ሲከብሩ ለማየት አልመጣንም። እኛ ቁስለኛውን ክርስቶስን ፈልገን ነው የመጣነው። ራቁቱን የተወለደውን ክርስቶስ ፈልገን ነው የመጣነው። ለእኛ የሞተውን ክርስቶስ ፈልገን ነው የመጣነው። ስለዚህ ይሄን መድኃኒት ሀብታሞች ያገኙታል አያገኙትም? ጮክ በሉ። ድሆች ያገኙታል አያገኙትም? በቋንቋ፣ በዘር፣ በፖለቲካ አመለካከት፣ በኢኮኖሚ፣ በእውቀት፣ በጉልበት የተለያዩ ሰዎች አንድ ላይ መቁረብ ይችላሉ አይችሉም? ይችላሉ። ሃይማኖት ድንበር የለውም፣ ደረጃ የለውም፣ ኮከብ የለውም፣ ወይም ደግሞ ወደ ላይ ወደ ታች የሚባል ነገር የለም። ሶስተኛ መድኃኒት የህፃናትና የትልልቅ ሰው መድኃኒት የተለየ ነው። ለህፃናት የሚሰጥ መድኃኒት አይታችሁ እንደሆነ ጣፋጭ ነው። እኔ ቀምሻለሁ የልጆችን መድኃኒት። እንደው ምን ምን ይላል ብዬ ለትምህርት እንዲመች ብዬ መድኃኒት ሲወጡ ቀመስኩት። የሚጠጡትን ነገር ማር ማር ይጣፍጣል። ልጆቹ እየጣፈጣቸው የሚጠጡት ብዙ ጊዜ ወንዶች ለስላሳ አይወዱም ይባላል አይደለ? ለስላሳ የምን መጠጥ ነበር የሚባለው ድሮ? የሴት መጠጥ ይባላል። ወንዶቹ መረር ቆፍጠን ያለ ነገር ይላሉ። ብዙም አላምንበትም፣ ግን ዙሮ ዙሮ ይባላል። አሁን ለህፃናት የሚሰጥ መድኃኒት ሌላ ነው አይደለ? እንደ በጣም ለደከመ በሽተኛ ደግሞ በግሉኮስ ተደርጎ ይሰጠዋል አይደለ? እንደ በሽተኛው አይነት መድኃኒቱ ይለያያል። የእኛ ጌታ የተሰጠን መድኃኒት ግን የ40 ቀን ሕፃንም ይጠጣዋል፣ ይበላዋል። የ40 ዓመት ጎልማሳም ይበላዋል፣ ይጠጣዋል። የ80 ዓመት ሽማግሌም ይበላዋል፣ ይጠጣዋል። ለንስሐ ሞት ያብቃል።